ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
ብዙዎቻችሁ ግን ምንም አትታዘቡ። ምናልባት አንዳንድ ጊዜ ስንናገር እናንተ ወሎ ወሎ ብቻ ለምን ትላላችሁ? እንደ ሀገር እሰቡ ትላላችሁ። እንደ ሀገር እንዳናስብ የሚያደርገን ነገር ደግሞ አለ። እየተገለለ ነው። ወሎ እየተገለለ ያለው በደቡብ ህዝብ አይደለም፣ በሶማሌ፣ በአፋር፣ በሌላ ህዝብ አይደለም። ወሎ እየተገለለ ያለው ከአማራ ክልል መንግስት ነው። የአማራ ክልል መንግስት ወሎን አግልሎታል። ለምን? አንዳንዶቻችሁ ምን እንደሆነ አላውቅም፣ በምን አስተሳሰብ እንደሆነ ይህንን ስንናገር እንዴት ትላላችሁ? እዚህ ጋር እንመልከት። ይህንን ቪዲዮ ላይ አንዴ እስቲ እንመልከተውና
አስር አለቃ ይታይ ጌትነት አሁን
ከፍተኛ ድል
እዚህ ጋር ምን ይታያችኋል? እዚህ ጋር እስቲ ልብ በሉና እዚህ ጋር ምንድን ነው የሚታያችሁ? እኔ የአማራ ክልል ሚዲያ እንዳልናገር፣ የአማራ ክልል መንግስት እንዳልናገር፣ እናንተስ ምንድን ነው እዚህ ጋር ፊት ለፊት ላይ ይሄ ቦታ አማራ ክልል ውስጥ ነው፣ ወሎ ላይ ነው፣ በወሎ ማህበረሰብ ላይ ነው። እዚህ ጋር ይታያችኋል። የደቡብ ሚዲያ ነው። የት? ወሎ ግንባር ላይ። እታች ላይ ይታያችኋል። እታች ላይ የደቡብ ወሎ ኮሚኒኬሽን ነው። ይሄ ፋና ነው። ይሄ የኦሮሚያ ብሮድካስቲንግ ኮርፖሬት ነው። እዚህ ጋር የኢትዮጵያ ዜና አገልግሎት ነው። የወሎ ህዝብ ለአማራ ሚዲያ ምኑ ነው? ምኑ ነው? እስቲ ንገሩኝ። አማራ ክልል ላይ የደቡብ ሚዲያ ቦታው ድረስ እየመጣ፣ የኦሮሚያ ሚዲያ ቦታው ድረስ እየመጣ፣ የኢትዮጵያ ዜና አገልግሎት ቦታው ድረስ እየመጣ፣ ፋና፣ ሌሎች ሚዲያዎች ቦታው ድረስ ወሎ ላይ መጥተው ይህንን ስራ ሲሰሩ የክልሉ ሚዲያ ወሎ ለምን ተወው? ከወሎ ያለውን ችግር ወይ በግልጽ ለምን አይናገርም? ቢያንስ ለብቻው የሚሰሩ ዘገባዎችን ይተው። ለብቻው የሚሰሩ ዘገባዎችን ይተው። ነገር ግን እንዳጠቃላይ እንዲህ አይነት መድረኮች ሲኖሩ ሌሎች የሌላ አካባቢ የሌላ ክልል ሚዲያዎች ቦታው ጦርነት ግንባር ላይ ሲገኙ የክልሉ መንግስት ሚዲያ እንደምታዩት ወሎ ምንም አይደለም፣ ጆሮ ደባ ብሎታል። እንግዲህ እውነትን እውነትን ብሎ መቀበል ነው። እውነትን መሸሸግ አንችልም። እውነትን መደበቅ አንችልም። ችግሩ ምንድን ነው ነው በየ
ነገር በጣም ከባድ ነው። በጣም በሚያሳዝን ሁኔታ እንደ አማራ ክልል አልማ የሚባል ድርጅት አለ። አንድ ቀን እንኳን መጥቶ ማህበረሰብ አላየውም። አንድ ቀን መጥቶ አላየውም። ይህንን ማህበረሰብ እርዳታ አልደራረገም። በጣም በሚያሳዝናቸው ሁኔታ ለምን ወሎ ላይ ያለውን ማህበረሰብ መርዳት የሚፈለግም አይመስልም፣ እንዲረዳም የሚፈለግ አይመስለኝም። ጦርነቱን ስትመለከቱት በሌላ በኩል ያለውና በዚህ ያለው አንድ አይደለም። በዚህ ገና የሆነ ጥይት ተተኮሰ ተብሎ የሚሸሽ አካል ነው እያየን ያለ ነው። ማህበረሰብ እንጂ እየተዋጋ ያለው የተወሰነ ነው። አልፎ አልፎ ልዩ ኮማንዶዎች ምኖች እየተዋጉ ያሉት እንጂ እኔ ግራ የሚያጋባ ነው። እንዲህ ብለን ልናገርበት የማንችልበት ደረጃ ነው ያለው። ያው ያለን chance ምንድነው ዱዓ ስለሆነ እንደ ደሴ ከተማ ህዝቡ በሙሉ በየመስጂዱ ቁኑት እየተደረገ ነው፣ ዱዓ እየተደረገ ነው ያለው። ሶላት ከተሰገደ በኋላ መጨረሻው ረካ ላይ ሁሉም ኢማም እጁን ዘርግቶ አላህ ይሄንን የመጣውን ፈተና እንዲመልስልን፣ ይሄንን ጦርነት አላህ እንዲመልሰው ሁሉም ኢማም አሁን እጁ ዘርግቶ እያለቀሰ ዱዓ እያደረገ ነው ያለው። ለምን አስፈሪ ነው። ቆቦ፣ ራያ፣ ወልዲያ፣ መርሳ እነዚህ ሰዎች እዚህ መጡ። የደሴ ህዝብ ከዚህ በኋላ ወዴት ነው የሚሄደው? ወዴት ነው የምንሸሸው? ወዴት ነው ልንሄድ የምንችለው? ስለዚህ ማህበረሰቡ አልሄድም፣ እዚሁ ተቀምጬ የሚሆነውን አያለው፣ የሚሆነውን እታገላለሁ፣ የቻልኩትን ነገር አደርጋለሁ ብሎ የሚሮጠው ሰው እየሮጠ ነው፣ የሚሰለጥነው እየሰለጠነ ነው። በአሁኑ ሰዓት በሁሉም አቅጣጫ የ76 ዓመት እድሜ ያላቸው ሰዎች ሁሉ ስልጠና ገብተዋል። በአሁኑ ሰዓት ደሴ ከተማ ላይ ሁሉም ማህበረሰብ፣ ምክንያቱም መሄጃ ስለሌለው ያለው chance የቻለውን ያክል እዚሁ መጋፈጥ ስለሆነ እኒህ ሰዎች እያደረጉ ያሉት አቅጣጫውን እያያችሁት ነው። የገቡባቸው ቦታዎች ላይ አብዛኛው ሙስሊሞችን እየገደሉ ነው ያሉት። ሙስሊሞች ላይ ያላቸው አመለካከት ትናንትና የአያቶቻቸውን ታሪክ ዛሬም እየደገሙ ነው እያየን ያለ ነው። ደረሶችን የሚገሉ ሰዎች ናቸው። ደረሶችን እንግዲህ ሀራ ላይ ትናንትና እየሰማችሁ ነው። ብዙ ደረሶች የተገደሉበት ነው። ኒቃብ የለበሱ እህቶች እየተገደሉ ያለበት ነው። ወደ ሃይማኖት በመቀየር ደምስሰናል እያሉ የሚናገሩባቸው መድረኮች እየተመለከትን ነው። የዋሃብያ ብርጌድ ደመሰስን እያሉ እነዚህን ሙስሊም ሆኑ እየታገሉ ያሉትን አካላቶች ለሀገራቸው፣ ለማህበረሰባቸው፣ ለሚስቶቻቸው፣ ለልጆቻቸው የሚታገሉ አካላቶችን ይህን ያክል ነው እያደረጉ ያሉት። እነሱ የራሳቸው ግብአት ኖሯቸው ሊሆን ይችላል፣ ወይም ለራሳቸው ፖለቲካ ሊጫወቱበት ፈልገው ሊሆን ይችላል ይህን የሚሉት። ነገር ግን ያለው ሁኔታ በጣም የከፋ ነው። አብዛኛው የወሎ ማህበረሰብ መሳሪያ የለውም፣ ባዶ እጁን ነው፣ አልታጠቀም። ምንም አይነት መሳሪያ የለም። ጎጃምና ጎንደር ያለው ማህበረሰብና እዚህ ወሎ ላይ ያለው ማህበረሰብ የታጠቀው ቁጥር ቢታይ 5 እና 6 እጥፍ ጎጃምና ጎንደር ታጥቋል። የወሎ ህዝብ ግን መሳሪያ የለውም፣ ቀምተውታል። የወሎን ህዝብ አብዛኛውን መሳሪያ እንዳይሰማ አድርገው አሳድገውታል፣ እንዳይሰማ ጩኸቱን። ስለዚህ የትኛው ማህበረሰብ ነው እነዚህን ሶዶማን እነዚህ ቆለኞቹን ካለፉ ማን ነው ሊከላከላቸው የሚችለው? ማን ነው ሊያቆማቸው የሚችለው? መከላከያ ካልተዋጋቸው። ስለዚህ ያለው ነገር በጣም የከፋ ነው። እዚህ ደሴ ላይ ያለው ስደተኛ ከልክ በላይ የበዛ ነው። ከዚህ በኋላ ይጨምራል ተብሎ የሚጠበቅበት ነው። በየቀኑ ሰው ይመጣል ይገባል፣ ሰው ይመጣል። ስለዚህ ይህን መቋቋም ያቃተበት ደረጃ ነው። ምናልባት ከትንሽ ቀን በኋላ ይህም እርዳታ ከቆመ ይሄ ማህበረሰብ ወደ ምን ሊገባ ይችላል? ወደ ዝርፊያ ሊገባ ይችላል። መብላት መጠጣት ስላለበት እንዴት ነው መቋቋም ያለብን? የከተማው ህዝብ ራሱ በጭንቀት ውስጥ ያለበት ሁኔታ ነው እና ኮምቦልቻ ላይ ብንሄድ ኮምቦልቻ ላይ ብዙ ስደተኛ ገብቷል። የተለያዩ ትምህርት ቤቶች በአሁኑ ሰዓት እየሞሉ ነው ያሉት ኮምቦልቻ ላይ። የዚህ ስደተኛ መፍለስ አልቆመም፣ ጦርነቱ እስካልቆመ ድረስ ያለው ሁኔታ በጣም ከባድ ነው፣ በጣም አሳሳቢ ነው። እርግጥ አልሐምዱሊላህ በውጭም ያላችሁ በሀገር ውስጥም ያሉ የተለያዩ ኸይር ስራ መስራት የሚፈልጉ ወንድሞች፣ ቤተሰቦች በሚያደርጓቸው ድጎማዎች ብዙ ሰዎችን ለመቋቋም ተሞክሯል፣ እየተደረገም ነው ያለው። የዚህ ግን ቀጣይነት ምን ያክል ነው? የውጭ NGO ዎች እየመጡ አይደለም ያለው። መንግስት ትልቅ ቦታ ሰጥቶት እየሰራበት አይደለም ያለው። ምክንያቱም ጦርነቱ ላይ ነው አትኩሮ እየተሰራ ያለውና እኛስ እዚህ ላይ ያለውን አንዳንዶች ሰዎች ስናናገራቸው እኛስ የቻልነውን ያክል ጥሩ አየር እንኳ ተንፍሰን የሆነች ነገር አግኝተን ተቋርሰን እየበላን ነው። ወልዲያ ያለውን ህዝብ ምንድን ነው የሚበላው? መርሳ ያለው ህዝብ ምን እየበላ ነው? ሀራ ያለው ህዝብ ምን እየበላ ነው? ቆቦ ያለው ህዝብ ምን እየበላ ነው ይላሉ። በጣም የሚያሳዝናችሁ። ከዛ ባሻገር ግማሹ ቤተሰቡን ጥሎ የመጣለ እህት ወንድም የምን ይሁን ይሆን፣ ገለውት ይሆን፣ ምን አድርገውት ይሆን፣ የት ይሆን ያለው ብለው የሚጨነቁበት የሚያለቅሱበትን መድረክ ትመለከታላችሁ። ምን ነው ባልወጣሁ እዛው ልጆቼ ጋር ሆኜ በነበር የሚል ሰው ታገኛላችሁ። ምን ነው ባልወጣሁ እዛ ቤት አባትና ልጆች እናቴ ጋር ሆኜ በነበር የሚል የሚያለቅስ ማህበረሰብ ነው የምትመለከቱት። ግማሹ ወጥቷል፣ ግማሹ አልወጣም። ልጅ ይወስዳሉ ስለተባለ ወጣቱን ነው የላኩት። ቤተሰቦች እዛ ተቀምጠዋል። ዛሬ አባቱ ምን ይሁን እናቱ ምን ትሁን ማን ይሁን ምንም የሚያውቀው ታሪክ የለም። ኔትወርክ የለም፣ ምን የለም። በምንም ነገር ማግኘት የሚቻልበት ሰዓት አይደለም። ስለዚህ የዚህ ሁኔታ በጣም በገባችሁበት ትምህርት ቤት ውስጥ እያለቀሳችሁ ነው የምትወጡት። ማናገር ሁሉ ያቅታችኋል። በጣም ብዙ እናቶች የወለዱ እናቶች አሉ። የወለዱ እርጉዝ ነው የ8 ቀን ህፃን ልጅ ይዛ ተሸክማ የመጣች እናት አለች። አንዷ ባለፈው በድንጋጤ ብዛት በህመም ሆስፒታል ከወለደ በኋላ በሶስተኛው ቀን ልጇ ሞተችባት። እዚሁ ነው ፉርቃን መስጊድ ላይ ማህበረሰብ ሰብስቦ የቀበረላት። በጣም እንትን ውስጣቸውን የሚነካቸው ነው ያለው ሁኔታ። እንግዲህ ሁሉም እየተረባረበ ነው ያለው። ዛሬም ይሄን እያዳመጣችሁ ያላችሁ አካላቶች የተለያዩ በውጭ ላይ በረካ እየሰበሰበ ነው ያለው፣ በሀገር ውስጥ አለው ለወገኔ እየሰበሰቡ ነው ያሉት። በቻልነው አቅም እነዚህን ወገኖቻችንን ዛሬ ላይ ነው መርዳት ያለብን። ስለዚህ እኔ ምንድነው ልንጠቀም የምችለው የወሎ የራሱን የቻለ ሚዲያ ኑሮት ሚዲያ ላይ መውጣት አለበት። ታሪክ የሰሩ ወንድሞቻችን እኮ እየወጣላቸው አይደለም እኮ። ሶዶማ ላይ ወርቄ ላይ እኮ 9 ሰው የማረካለ 9 ሰዎችን በእጁ ገብቶ 9 መሳሪያ ቀምቶ ለጓደኞቹ የሰጠ ታሪክ የሰሩ አሉ። ግን ማን ይዘግብላቸው? ታሪክ እየሰሩ ያሉ አካሎችን እንኳን እየተደበቀ ነው ያለው። ተዋጉ እየተባለ እኮ አይደለም፣ ዝም ብሎ 3 እና 4 ሽርጥ የለበሱ ሰዎችን ብቻ ነው ብድግ እያደረጉ ያወጡት። እስካሁን ድረስ መከላከያ አይደለም ያቆማቸው። እስካሁን የመለሳቸው መከላከያ አይደለም።
ያ ህዝብ ነው በራሱ እየታገለ ሀራ ላይ 10 ቀን ሲዋጉ መከላከያ ቁጭ ብሎ ነበር ይመለከታቸው። አንድም ቀን አልረዳቸውም። ለምን ሲባሉ አልታዘዝንም ነበር ሲሉ የነበረው፣ አልታዘዝንም። 10 ቀን ሲዋጉ ከአቅማቸው በላይ ሲሆን ነው የገቡት። ትናንትና ግን ልንወጣ ነው በሚል ስሜት ሱቃቸውን ሁሉ ሲዘርፏቸው ነው የዋሉት። ሱቃቸውን ሁሉ ሲዘርፉ። ስለዚህ ያለው ነገር በጣም ከባድ ነው። እዚህ ላይ ያለው ስደተኛ በጣም እየበዛ ነው ያለው። የከተማ አስተዳደሩ ከአቅሙ በላይ ሆኖበታል። መቆጣጠር፣ ጸጥታውን መቆጣጠር ራሱ ከባድ ነው። ጸጥታውን መቆጣጠር፣ ምክንያቱም አብዛኛው እንደነገርኳችሁ ወጣት ከመሆኗን ግን ሽፍታ የሆነበትን ሁኔታ የምትመለከቱበት አንዳንድ ጣቢያ ገብታችሁ መርዳት ያስጠላችኋል፣ ያስጠላችኋል። ገና ይዛችሁ ሲሄዱ ዘረፋ ከእጃችሁ ላይ የሚቀማበት ቦታ አለ። ፖሊስ ጥይት እየተኮሰ የፈለገ ነገር ቢያደርግ ሊቆም የማይችሉ ሰዎች ሁሉ አሉ። ይህን ሁሉ ነው እንግዲህ ተቋቁሞ ደሴ ከተማ ህዝብ በቻለው አቅም እያበላ እያጠጣ ያለው ሁኔታ ይህን ነው የሚመስለው ደሴ ከተማ ላይ ያለው። ትልቁ ነገር ግን በአሁኑ ሰዓት ዱዓ የሚያስፈልግ ነው። የዚህ ደሴ ከተማ ያለው ማህበረሰብም አንወጣም፣ እዚሁ የሆነ ነገር ሆኖ እዚሁ መቆየት አለበት እንጂ ሊወጣ ስለማይገባው የቻለውን ያክል እየታገለን ያለው፣ ሶደቃ እየሰደቀ፣ ምስኪኖችን እያበላ፣ ስደተኞችን እየዘየረ፣ የሚተኙበትን ከላስቲክ ወደ ምንጣፍ እየቀየረ፣ ከምንጣፍ ወደ ፍራሽ እየተቀየረ እንቅስቃሴው በጣም ደስ በሚል ሁኔታ ነው ያለው። ይህንን መተባበር ያስፈልጋል እንዲቀጥል። አላህ ሀገራችንን ሰላም አድርጎ ደግሞ እነዚህ ስደተኞች ወደ ሀገራቸው የሚመለሱበትና የወሎ ህዝብ መሪ የሚኖርበት፣ መሪ አግኝቶ ራሱን ችሎ ሊወጣበት የሚችል ነገር ሁላችንም ዱዓና ትግል የሚያስፈልገን ይመስለኛል። የጋራ ትግል ነው። ዛሬ እንግዲህ ባላችሁት መድረክ ዙሪያ ላይ ይህንን ላቀርብ የምችለው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም።
ፖለቲከኞች የሄዱበት የተሳሳተ መንገድ ላይ እንዳይሄድ ማድረግ እንደ ህዝብ ልጆች
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።